በየጊዜው፣ በየወቅቱ፣ በየስርዓት፣ በየቤቱ ታሪክ አለ፣ ባህል አለ፣ እምነት አለ፣ ሕይወት አለ። ነውንም ነበርንም ለማወቅ በስንክሳር ህብር ያላቸው ዶክመንተሪ ዝግጅቶች ይቀርባሉ። ስንክሳር ዘውትር እሁድ ከ6 እስከ 7 ሰዓት። ስንክሳር።
ግዕዝ ሰነይ ማለት ሁለት አለት አደረገ ነው። በአማርኛ ሰኞ በግዕዝ ሰኑይ ሁለተኛ ማለት ይሆናል። ስሉስ ሶስት ማለት ነው። በአማርኛ ድምፅም ሳይለወጥ ሰልስ፣ ሰልስት ወዘተ ይባላል። ሮቡ ከራብህ የመጣ ነው፣ አራት ማለት ነው። ሐሙስ አምስት ከሚለው እንደመጣ መገመት አስቸጋሪ አይመስለንም። አርብ ማለት ምሽት፣ ማታ ማለት ነው። የሚቀጥለው ቀን በዓል ወይም ሰንበት ስለሆነ ዋዜማ መሆኑን ለማመልከት ነው። በዕብራይስጡ ኤሪቭ ሻባት ይባላል። የሰንበት ዋዜማ ማለት ነው። የሴማዊ ልዕለ ስሩ አረበ መሸ ነው።
አንዳንዴ አርብ በግዕዝ ሰዱሰም ይባላል። እግዚአብሔር ዓለምን መፍጠር የጀመረበት ስድስተኛው ቀን ተብሎ ስለሚታሰብ ይህ ልክ እንደ ዕብራይስጥ ነው። በዕብራይስጥ ከኤሬቭ ሸባት የሰንበት ዋዜማ በተጨማሪ ዮም ሹሹ ስድስተኛ ቀን ይባላል። የዕብራይስጡ ዮም በዮም ሼኒ ውስጥ ያለውና የአረብኛው ያውም ቢያውም አልኢሰኒን ውስጥ ቀን ማለት ነው። የዚህ ዝርያ ቃል በግዕዝና በደቡብ ኢትዮ ሴማዊ ቋንቋዎች ውስጥም አለ። በኦሪት ዘፍጥረት ረገድ እግዚአብሔር ዓለምን ሰርቶ ሲያበቃ ያረፈው በሰባተኛው ቀን ነው። ቀኑም በዕብራይስጥ ሸባት ወይም ሰባት ይባላል፣ ይከበራልም። በግዕዝ ከሰንበት በተጨማሪ ቀዳሚት ሰንባት፣ አንዳንዴም ሰንባተ አይሁድ ይባላል። የመጀመሪያው ሰንበት ወይም የጥንቱ ሰንበትና የአይሁድ ሰንበት እንደ ቅደም ተከተላቸው ማለት ነው። በኦሮምኛም ሰንበቷ ዱራ ቀዳሚ ሰንበት ይባላል።
በዓለማችን የዘመን አቆጣጠር አንድም ፀሐይን አሊያም ጨረቃን መሰረት ያደረገ ነው። ሁለቱንም በማጣመር የሚጠቀሙ አሉ። ለዚህ እስራኤልንና ቻይናን መጥቀስ ይቻላል። የሲዳማና የኦሮሞ ባህላዊ ዘመን አቆጣጠር በጨረቃ ላይ የተመሰረተ ሲሆን በኦሮሞ በወር 27 ቀናት፣ በሲዳማ ደግሞ 28 ቀናት ልክ እንደ ባቢሎን ዘመን አቆጣጠር የራሳቸው ስያሜ አላቸው። በተጨማሪም በሲዳመኛ ከገበያ ጋር የተያያዘ ዲኮ፣ ቃዋላንካ፣ ቃዋዶና ዴላ የሚባሉ አራት ቀናት በሳምንት አሉ። በሲዳማና በኦሮሞ በጨረቃ ላይ የተመሰረተ በህብረተሰቡ ዘንድ ብዙ ጊዜ የቆየ ጥንታዊነት ያለው ባህላዊ አቆጣጠር አለ። የቀናት ስያሜያቸውም ወርን መሰረት ያደረገ ነው። በሁለቱ ቋንቋዎች ስያሜዎች ውስጥ ትንሽ የማይባል መመሳሰል አለ። በኦሮሞ አቆጣጠር ላይ የአስመሮም ለገሰ ጥናት የቦረና ኦሮሞን የተመለከተ ቢሆንም በሁሉም ኦሮሞዎች ዘንድ ተመሳሳይ እንደሆነ ይገመታል። እንደ ሲዳማና ኦሮሞ ሌሎች የኢትዮጵያ ብሔረሰቦች በወራት የተደራጀ የቀናት ስያሜዎች ያላቸው የሉም። በዚህ ጉዳይ ላይ ያለው መረጃ ገና አጥጋቢ አይደለምና የለም ብሎ መደምደም ግን አይቻልም። በጌዴኦኛ ዱረቲ፣ ጊዱዳ፣ አርጋጅማና ቢታ የሚባሉ የቀናት ስያሜዎች አሉ። እነዚህ ስያሜዎች ግን ከጥንታዊ ወራት ስያሜ የወጡ ይመስላሉ። ከኢትዮጵያ ውጪ የሲዳመኛና የኦሮመኛ አይነት ስያሜ አሰጣጥ በጥንታዊ ባቢሎን ነበር። በባቢሎናውያን በወር 28 የጨረቃ ቀናት የየራሳቸው ስያሜ ነበራቸው። ባቢሎናውያን በየሰባት ቀኑ መጨረሻ መጥፎ ቀን evil day ብለው ለአማልክቶቻቸውም መሥዋዕት ያቀርቡ ነበር። በሲዳማና በኦሮሞም መጥፎ ቀን የሚባሉ አሉ። አቶ ደበላ ጎሽኝ እና አቶ አንበሳ ተፈራ ለ Journal of Ethiopian Study በ2015 በሰጡት ቃል ይህንን ያረጋግጣሉ። ከእነዚህ ቀናት ውስጥ አንዱ የውሻ ቀን የሚባለው ነው። ይህ ድርጊት ከጥንታዊ ባቢሎን ጋር ቅርርብ አለው። ቅርርቡ የአጋጣሚ ወይስ በሌላ ምክንያት የሚለው አልተጠናም።
ከላይ እንደተገለጸው በሲዳማ ከ28 ቀናት ስያሜዎች በተጨማሪም ዲኦ፣ ቃዋላንካ፣ ቃዋዶና ዴላ የሚባሉ 4 ቀናት በሳምንት ውስጥ አሉ። እነዚህ ከገበያ ጋር የተያያዙ ናቸው። ምንም እንኳን በ7 ቀን ላይ የተመሰረተው ሳምንት በሁሉም የዓለማችን ክፍል ቢሰራጭም የሲዳሞ አይነት በገበያ ላይ የተደራጀ ሳምንት በብዙ አፍሪካ ሀገሮች አሁንም አለ። ከነዚህ ውስጥ በምዕራብ አፍሪካ ሀገሮች በጣም የታወቀው ልክ እንደ ሲዳሞ በ4 የገበያ ቀናት ላይ የተደራጀው ሳምንት ነው።
የሳምንታዊ ስያሜ መነሻ የት መጤነት ብዙ አከራካሪ እንዳልሆነ ይታመናል። የአብርሃም ሃይማኖት በዓለማችን ከዘመን አቆጣጠር ጋር በተያያዘ ካመጣው አንዱ ነገር 7 ቀናትን በሳምንት መመደቡና የቀናት ስያሜዎችን በቁጥር ማድረጉ ነው። ብዙ ሀገራት ቀድሞ የነበራቸውን የቀናት ስያሜዎች በመለወጥ በቁጥር አድርገዋል። የተወሰኑት ደግሞ ሳምንትን በ7 ቀናት ማደራጀትን ብቻ ወስደው የጥንታዊ የቀናት ስያሜዎችን እንዳለ ይዘው ይገኛሉ። ለዚህ የጀርመን ቋንቋዎችን መጥቀስ ይቻላል። ለምሳሌ በእንግሊዝኛ Sunday የፀሐይ ቀን፣ Monday የጨረቃ ቀን ወዘተ የሚል ነው። የቀናት ስያሜዎች ከቁጥር ጋር የተያያዙ ሳይሆኑ ከአማልክትና ከከዋክብት ከፕላኔቶች ጋር የተገናኙ ናቸው። ከዋክብትና ፕላኔቶች ብዙውን ጊዜ አማልክት ናቸው። ይህ በመላው ዓለማችን ያለ ነው። ለምሳሌ የእኛዋ አቴቴ፣ የባቢሎናውያን ኤቫተር፣ የምዕራብ አስታሮቱ ቬነስ ወይም በሌላ አነጋገር የቬነስ ሰውኛ ይጠቀሳሉ።
የአብርሃም ሃይማኖት ተጽዕኖ ቀናትን በቁጥር እንዲለውጥ እንዳስገደደው ሁሉ አንድ ህብረተሰብ ከሌላው ህብረተሰብ ያለው ግንኙነትም እንደዚሁ ያደርጋል። ለምሳሌ ሲዳሞኛና ኦሮምኛ እንደ ጥንታዊ ባቢሎናውያን በወር ያሉት ቀናት እያንዳንዳቸው የራሳቸው ስያሜ ቢኖራቸውም በዓለማችን ካለው ሳምንት በ7 ቀን ማደራጀት አንጻር ከሌሎች ቋንቋዎች የወረሷቸውና አዲስ በራሳቸው የፈጠሯቸው በሳምንት 7 ቀናት የያዙ ስያሜዎችም አሏቸው። ሌስላው The Name of the Weekday in Ethiopia በተሰኘው መጣጥፉ የኢትዮጵያ ሴማዊ ቋንቋዎች የቀናት ስያሜን በተመለከተ ባቀረበው ጥናት የቀናት ስሞች 4 ዋና ዋና ባህሪያት እንደሚታይባቸው ገልጿል። እነዚህም የሴም ስር ያላቸው፣ በውሰት ከሌሎች ቋንቋዎች የተወሰዱ፣ የገበያ ቀናት ከሚውሉባቸው ቦታ ስያሜዎችና ከቅዱሳን ስሞች ለሚዘከሩባቸው ቀናት ወይም ለተወለዱበት ቀናት መጠሪያ እንዲሆኑ የተወሰዱ ናቸው ይላል። የሳምንቱ ቀናት ስያሜ ከዚህ አንጻር ባጭሩ እሁድ።
በዕለታት ስያሜ ደረጃ የኢትዮጵያውያን ስያሜ ከዕብራይስጥ፣ ከእስራኤሎችና ከአረብ ስያሜ ጋራ በአንጻራዊነት የተቀራረበ ነው ማለት እንችላለን። ለምሳሌ ቀደምት ኢትዮጵያውያን የመጀመሪያውን ዕለት እሁድ ብለውታል። እሁድ ያሉበት ዝም ብለው ተነስተው እሁድ ያሉ ሳይሆን አሃዱ ማለት አንድ ማለት ነው፣ ወይም ኢሂድ ሂዶት ማለት አንድ፣ አንደኛ፣ መጀመሪያ ማለት ነውና ዓለም የተፈጠረበት የመጀመሪያ ዕለት ለማለት እሁድ የሚል ስያሜን ሰጥተውታል። ዮም ሪሾን ይላል በዕብራይስጥም፣ አልአሃድ ይላል በአረብኛውም። አሃድ፣ እሁድ ተመሳሳይ ቃላት ናቸው። የመጀመሪያ የስነ ፍጥረት መነሻ ቅዱስ መጽሐፍን ማዕከል ያደረገ ስያሜ ነው።
እሁድ በግዕዝ እሁድ ነው። ልዕለ ቃሉ አሃድ ነው፣ አንድ ማለት ነው። አረብኛም እሁድን የሚጠራው አል አሃድ አንድ ብሎ ነው። አንዳንድ ቋንቋዎች የአረብኛውን አል አሃድ እንዳለ ወይም መጠነኛ የስነ ድምፅ ለውጥ በማድረግ ይጠቀማሉ። ለምሳሌ ሐረሪ አልሃድ፣ ሶማልኛ አሃድ፣ የሐረር ኦሮምኛ አላዳ። በግዕዝ ከእሁድ በተጨማሪ ይህ ቀን አንዳንዴ ሰንበት ወይም ሰንበተ ክርስቲያን ይባላል። በአማርኛም እሁድን ሰንበት ብሎ መጥራት የተለመደ ነው። በብዙ የሀገራችን ቋንቋዎች ይህ ቀን ሰንበት ከሚለው ልዕለ ቅጽ በወጡ ቃላት ይገለጻል። ለምሳሌ ኦሮምኛ፣ ጌዲዮኛ፣ ሲዳምኛ ሰንባታ፣ ትግርኛ፣ ሰሜን አርጎብኛ ሰንበት፣ ደቡብ አርጎብኛ ሰንበድ ይባላል።
በብዙ ቋንቋዎች ከቅጽል ጋር ይህው ቃል ውሎ ይገኛል። ለምሳሌ በኦሮምኛ፣ ትግረ፣ ወለኔ፣ ሰልጤ፣ ክስታንኛ፣ ቸሃ፣ መሰቃን ትልቁ ወይም ዋና ሰንበት ይሉታል።
በመቀጠል ያለው ዕለት ሰኞ ተብሏል። በአማርኛ ሰኞ፣ በግዕዝ ሰኑ ይባላል። ሰኒ ሰኒዮት ማለት ሁለት ሁለተኛ ማለት ነው። ነናየ ኘ የሚል ድምጽ ይሰጣል። ሰኞ ይላል፣ ሰኑ ይባላል። ሸኒ ይላል በዕብራይስጥ ቋንቋ በጣም ተመሳሳይ ነው። ሸኒ ሰኑይ፣ በአረብኛም ኢትኒን ይላል። ሁለተኛ የስነ ፍጥረት ዕለት ማለት ነው። ስለዚህ ይህችን ዕለት ሰኑይ ብለው የሰየሙት ዝም ብለው ተነስተው ሳይሆን ስነ ፍጥረትን ማዕከል ያደረገ ስያሜ ነው።
ሰኞ የግዕዙና የትግረኛው ሰኑይ፣ የአማርኛው ሰኞ፣ የጋፋት ሰኘ ዝርያ ቃል ናቸው። ቃሉ ከኢትዮጵያ ውጭ ባሉት የሴማዊ ቋንቋዎችም ውስጥ አለ። ሁለት ማለት ነው። ቢለን ሰኑ፣ ቅማንት ሰን፣ ቡርጂ ሴኞ፣ ጌዴኦ ሰኖ፣ ሀዲይኛ ሳኖ፣ ሲዳምኛ ሳኞ ይሉታል። ትንሽ በማይባሉ ቋንቋዎች ሰኞ ማለት ውጠት ወይም ውጠት ነው። የኦሮምኛውም ዊጣታ የዚህ ዝርያ ቃል ነው። በከምባትኛ ዊጣታ ማለት ዘር ማለት ነው። በሃዲያኛም ዊጦ ዘር ማለት ነው። ዶክተር የእብዮ ወልደ ማርያም እሁድ የእረፍት ቀን ስለሆነ ሰኞን የዘር ቀን ማለቱ ዕለቱን የመጀመሪያው የሥራ ቀን አድርጎ ከመቁጠር የመነጨ ሳይሆን አይቀርም ይላሉ። በሶማልኛ ሰኞ ኢሰኒን ነው። ይህ ቃል ከአረብኛ የተወሰደ ነው።
በመቀጠል ሶስተኛውን ዕለት ሰሉስ የሚል ስያሜ በግዕዝ ተሰጥቶታል። ወይም በአማርኛ ማክሰኞ ሳይሆን ማግሰኞ ግ ተብሎ ይነበባል። በተለምዶ ክ ተብሎ ሲጻፍ ይታያል። ግን ማግሰኞ፣ ማግስተ ሰኞ ወይም የሰኞ ማግስት ማለት ነው። ወይም በግዕዝ ሰሉስ ይባላል። ሶስተኛ ማለት ነው። ሰልሶ ሰልሶት ሰለሰ ሶስት አደረገ። ሰሉስ ሶስተኛ ማለት ነው። በዕብራይስጥም ብንሄድ ሺልሺ ይላል። ሺልሺ ይላል። እኛ ሰሉስ የምንለውን ተመሳሳይ ነው። በአረብኛውም ተሉት ይላል። እኛ ሰሉስ የምንለውን። ስለዚህ ተመሳሳይ ናቸው። ሁሉም ሶስተኛውን የስነ ፍጥረትን ዕለት ማዕከል ያደረጉ ናቸው ማለት ነው። ስለዚህ ቀናት ሲሰየሙ፣ ወራት ሲሰየሙ ዝም ብለው በሀሳብ ቃኝተን ብቻ የምናወጣቸው ሳይሆን ዓላማና ግብ እንዳላቸው ሊታወቅ ይገባል።
ደስታ ተክለወልድ ማክሰኞን በመዝገበ ቃላታቸው ማግ ሰኞ በሚል ነው ያስገቡት። በሕዝብ አነጋገር ግን ማክሰኞ ይባላል። ደስታ ምንጩንም ማግስተ ሰኞ እንደሆነ ይገልጻሉ። ይህም የሰኞ ማግስት ማለት ነው። ወልፍ ሌስላውም በደስታ ሐሳብ ይስማማሉ። የጋፋት ማክሰኘ፣ የቡርጀኛው ማክሰኞ፣ የጌዴውኛው ማስኖ፣ የሃደይኛ የከምባታኛው ማክሳና የሲዳሞኛው ማክሳኞ ከአማርኛ የተወረሱ ናቸው። የትግሬውም ተላይሽና ከአማርኛ ጋር አንድ ነው፣ ከሰኞ ቀጥሎ ማለት ነው። በጉራጌ ቋንቋዎችም የምናገኛቸው መረጋ፣ መናግ እና መናጋ ቀጥሎ ወይም ማግስት ማለት ናቸው። የሰኞ ማግስት ማለት ነው። ኦሮሞኛ ላንፎ ወይም ሆጃ ላንፎ የሚሉ ስሞችንም ለማክሰኞ ይጠቀማል። ሁለተኛ ማለት ነው። ሁለተኛ የሥራ ቀን ለማለት ነው። የትግሬኛው ስሉስ፣ የግዕዙ ሰሉስ፣ የሐረሬው ሰለሳ ትርጉማቸው ሶስት ማለት ነው። እንደ አብርሃም እምነት እግዚአብሔር ዓለምን የፈጠረበት ሶስተኛ ቀን ስለሆነ ይህንኑ ለማመልከት የተሰጠ ስያሜ ነው። በሰሜን አርጎባ ማክሰኞ ኑር ሁሴን ይሰኛል። በሼክ ሁሴን የተሰየመ ነው።
ቀጥሎ ያለውን ዕለትም ረቡዕ ብለውታል። ረቡዕ ማለት አራተኛ ማለት ነው። ራብ ማለት አራተኛ የሚል ስያሜ ይሰጣልና አራተኛ የስነ ፍጥረት ዕለት ለማለት ነው። ሬቪ ይላል በዕብራይስጥም ረቡዕ እንላለን። አርባአ ይላል አረብኛው። ሁሉም የሚሰጡት ፍቺ አራት የሚለውን ፍቺ ነው። አራተኛውን የስነ ፍጥረት ዕለት ይወክላል።
የእሮብ መሰረቱ አራት የሚለው ቃል ነው። ይህ ቃል ከመነሻው ከሴማዊ ልዕለ ቅርጹ በርካታ የስነ ድምፅ ለውጥ አድርጓል። ሮብ የሚለው ብቻ ሳይሆን አራት የሚለው ራሱ በሁሉም ሴማዊ ቋንቋዎች ማለት ይቻላል። ይህ ቀን የሚገለጸው ከዚሁ ከአራት ከሚለው ቃል በወጡ ቃላት ነው።
ቀጥሎ ያለውን ዕለት ሐሙስ የሚል ስያሜ ሰጥተዋል። ሐሙስ አምስተኛ ማለት ነው። አምስተኛ የስነ ፍጥረት ዕለት ለማለት ሲሆን በዕብራይስጥም በተመሳሳይ መልኩ ሐሚሺ ይላል። ይሄ በጣም የሚገርም ነው። ሐሚሺ ይላል፣ አምስተኛ ለማለት ነው። በጣም ይሄና ሐሙስ እንለዋለን። ቀጥሎ ያለውን ዕለት አርብ ይባላል። አርብ ከስነ ፍጥረት ማብቃት ጋር የተያያዘ ነው። የኢትዮጵያው ትንሽ ለየት ይላል። አሪብ አሪቦት ማለት ምዕራብ ለምሳሌ ብንል መግቢያ ማለት ነው። የፀሐይ መግቢያ ለማለት ምዕራብ፣ መካተቻ፣ መፈጸሚያ፣ መጥለቂያ እንደማለት ነው እና ስነ ፍጥረት ተፈጥሮ ያበቃበት ዕለት መሆኑን ለመጠቆም ነው። በተለይ አዳም የተፈጠረበትንና ቀዳሚ እረፍት መሆኑን ያጠይቃል። በሌላው ዓለም ተመሳሳይ ደግሞ ይህን አይነት ፍቺ ሊሰጥ ይችላል። አርብ የሚለውን ፍቺ በሌላው ዓለም ስንሄድ ደግሞ ለምሳሌ በአረብኛው አልጁሙሃ ይባላል፣ የመሰብሰብን ያመለክታል። ሌላው ጋር ደግሞ ሰዱስ የሚል ፍቺ ሊሰጥ ይችላልና more ደግሞ ይሄ ከስነ ፍጥረት ጋር የተያያዘ ነው።
ልክ እንደ ረቡዕ ብዙ ቋንቋዎቻችን ለሐሙስ የሚጠቀሙት የአረብኛውን መሰረት ያደረገ ቃል ነው። ሁሉም የመጡት ከአምስት ቁጥር ነው። ሆኖም በየቋንቋዎቹ መጠነኛ የስነ ድምፅ ልዩነት አለ። አርብ ለሚለው ሶስት የተለያዩ ዝርያ ያላቸው ቃላት እናገኛለን። አንዱ ራሱ አርብ የሚለው ከግዕዝ የተወሰደ ነው። ትርጉሙ ማታ ወይም ምሽት ማለት ነው። አውዳዊ ፍቺው ግን ዋዜማ ማለት ነው። የዕብራይስጡ ኤሬቭ ሻባት ይህንኑ በግልጽ ያሳያል። ጥሬ ትርጉሙ የሰንበት ዋዜማ ማለት ነው። ቅዳሜ በኦሪት ሰንበት ስለሆነ። በዘመናዊ ግሪክ የቀናት ስም ያደረጉት ከክርስትና ጋር በተያያዘ ቢሆንም ልክ እንደ ግዕዙ የአርብ መጠሪያ ፓሬስኳ ወይም ዝግጅት የሚል ነው። ግዕዝ፣ ትግርኛ፣ ኦሮምኛ፣ ጋፋት፣ ሀዲያ፣ ከምባትኛ አረብ ከሚለው ስር የወጡ ቃላት ይጠቀማሉ። ሁለተኛው ከአረብኛ አልጁምዓ የተወረሰ ነው። ጁምዓ መሰባሰቢያ ማለት ነው። አርጎባ፣ ሐረሪ፣ ስልጤ፣ ወለኔ፣ ሶማልኛ፣ ኦሮምኛ ከዚህ ጋር የተያያዘ ቃል ይጠቀማሉ። ጁምዓ ሶስተኛው ከላይ ከሁለቱ ያልተገናኘ ስያሜ ነው። የዚህ አይነቱ በአብዛኛው በጉራጌ ቋንቋዎች ይታያል። ብዙዎቹ አዳረ የሚል ቃል ይጠቀማሉ። ምናልባት አዳረ ከማታ ከምሽት ጋር የተያያዘ ሊሆን ይችላል። ዋዜማ የሚለውን ለማመልከት ይላሉ አጥኚዎቹ። አርብን በቁጥር የሚጠራው ግዕዝ ብቻ ነው።
ቅዳሜ ብንል አልሰብት ይላል በዛኛው ሰባተኛ ነን ሳባዝ ይባላል። በእኛ ቅዳሜ እንለዋለን። የቀደመችቱ ሰንበት ለማለት ነው። ቀድማ የነበረች ትከበር የነበረች ሰንበት ለማለት እንግዲህ አንድ ነገር ማዕከል ያደረገ ስያሜ ነው። ወደ ምዕራቡ ዓለምም ስንሄድ የራሳቸው የሆነ አሰያየም አላቸው። ከክርስቶስ ልደት በፊትም ወይም እስከ አራተኛው ክፍለ ዘመን ድረስ በጣም በተለይ ቆስጠንጢኖስ ከሚነግስበት ጊዜ ድረስ በጣም የአማልክት በዓል ይከበር ስለነበረ ከአማልክት ጋር አያይዘው ነው የሰየሙት። ለምሳሌ Sunday ስንል የፀሐይ ዕለት ማለት ነው እንጂ እሁድ ማለት አይደለም። ምክንያቱም ፀሐይ ያመልኩ ስለነበረ ለፀሐይ ክብር ሲሉ የፀሐይ ዕለት ብለዋል። የእንግሊዘኛው መጽሐፍ ቅዱስ ብንመለከት ወበውሽ ሰንበት ይላል በግዕዙ። በእንግሊዘኛው ጋር ስንሄድ ግን on Sunday አይልም፣ on the first day ነው የሚለው። Sunday ጣዖት ስለሆነ ማለት ነው። Monday ም የሚሉት ሴሌሉና ማን የሚባሉ የጨረቃ አማልክት ነበሩ። ለእነሱ ክብር የተሰየመ ስያሜ ነው። Tuesday ብንልም ቲው የአንግሎ ሳክሶን ጣዖት ነው። The god of heaven and war፣ የሰማይና የጦር አምላክ የሚሉታል። One handed god ይባላል። እጀ ቆራጣ አምላካችን ብለው ያመልኩት የነበረ ነው። Wednesday ም ብንለው ወደን የድል አብሳሪ አምላክ ነው። የእሱ ዕለት ለማለት ነው። ለእሱ ክብር የሰጡት ነው።
ቅዳሜ በብዙ አካባቢዎችና ቋንቋዎች ሰንበት በሚል ወይም ከዚህ ቃል በወጡ ቃላት ይገለጻል። ከመነሻው ቅዳሜ ሰንበት ነበር። ቀዳሚ ሰንበት ማለት የመጀመሪያው ሰንበት ማለት ነው። ግዕዝ ለቅዳሜ ብዙ ቃላት አሉት። ቀዳሚት ሰንበት፣ ሰንበት አይሁድና ሰንበት። የመጀመሪያው ወይም የጥንት ሰንበት ወይም ትንሿ ሰንበት የሚል ስያሜ በተለያዩ ቋንቋዎች ይገኛል። ለምሳሌ ኦሮምኛ ሰንባታ ጢቃ፣ ትንሿ ሰንበትና ሰንባታ ዱራ የጥንት የቀድሞ ሰንበት ይለዋል። ትግሬ ሰንበት ንኢሻ፣ ትንሿ ሰንበት ሲሉ የደቡብ አካባቢ በጉራጌ ዘንድ ቃታማ ሰንበት፣ ቅዳን ሰበት በሚሉ ተቀራራቢነት ባላቸው መጠሪያዎች ይጠራል። ልክ እንደ አማርኛው መሪ ቃል ሰንበት የሚለውን በመተው ቅጽሉ የነበረውን የመጀመሪያና የጥንት ብቻ የሚለውን እንደ ዋና ስም የሚጠቀሙ አካባቢዎች አሉ። ትግርኛ፣ ቡርጅኛ፣ ሲዳምኛ፣ ጌዲኦኛ መጥቀስ ይቻላል። አንዳንድ ቋንቋዎች ቅዳሜን በገበያ መስለውታል። ለምሳሌ ቡርጀኛ ጋኒ ጋዲሳ ትልቅ ገበያ የሚለው ቀን የቀኑ መጠሪያ ነው።
ቅዳሜን ሰንበት በሚለው ስያሜ መጥራት በመላው ዓለማችን በጣም የተስፋፋ ነው። በአረበኛ አሱላብት፣ በዕብራይስጥ ሻባት ይባላል። ይኸው ቀን በግብጥ ሳባቶን፣ በጣሊያንኛ ሳባቶ፣ በስፓኒሽ ሳባዶ፣ በፈረንሳይኛ ሳሜዲ፣ ዘመናዊ ግሪክ ሳብቶን ተብሎ ይጠራል። ቅዳሜ ሰባተኛ ቀን ከመሆኑ አንጻርና ሰባት በግዕዝ ሰብዓቱ ከሰንበት ሻባት ጋር በድምፅ ትንሽ የማይባል መመሳሰል ስላለው ስያሜው ከዚህ ቁጥር ነው የወጣው ማለት ይቻላል። የባቢሎን ዘመን አቆጣጠር በወራት ውስጥ ያሉ እያንዳንዱ ቀናት የራሳቸው ስያሜ ቢኖራቸውም ወራቱ በ7 ቀን የተከፋፈለ ሳምንት ነበራቸው። የሳምንቱ መጨረሻ ቀን በዓል ነው፣ ይከበራል። የወሩ መጨረሻ ሳምንት 28 ቀን ደግሞ በተለየ መልኩ ይከበራል። የእረፍት ቀን ነው። የሙሉ ጨረቃ የወሩ አጋማሽ ሻባቱ ይባላል። የዕብራይስጡ ሻባት ከዚህ ከባቢሎናውያን ሻባቱ የተወሰደ እንደሆነም ይገመታል። የቀናት ስሞች ለለውጥ ቅርብ ናቸው። በቁጥር አናሳ የሚባሉና ከሌሎች ተነጥለው ተፈጥሯዊ ኑሮ የሚኖሩ ህዝቦች ሳይቀሩ ስለ ጊዜ የራሳቸው ጽንሰ ሐሳብ ቢኖራቸውም የቀናት ስሞች ባሉበት አይቆዩም። በቀላሉ በባህል ንክኪ፣ በአስተሳሰብ መለዋወጥ ምክንያት ብዙውን ጊዜ ይቀያየራሉ። ለዚህም ነው የእኛ ብቻ ነው የምንለው ከሌላ ያልወሰድነው አንዳችም ነገር ሊኖር የማይችለው። ሙሉ ለሙሉ ይህ የኔ ብቻ መገለጫ ነው፣ እኔን ከሌላው የተለየ ያደርገኛል የምንለው ነገር በፍጹም አይኖርም። ነገር ግን በስፋት እጠቀምበታለሁ ከማለት ውጪ። ምክንያቱም አንድ ህብረተሰብ ከሌላ ህብረተሰብ ጋር በገበያ፣ በጋብቻ ወዘተ ሊገናኝ ይችላል። አንዳንድ ጊዜ ገበያው የሚውሉበት የቦታ ስምም ገበያው ለሚያርፍበት ቀን መጠሪያ ሲሆን ይስተዋላል። ታዋቂ የሆኑ ሰዎች ብዙውን ጊዜ ቅዱሳን የሚዘከሩበት ቀን በእነሱ ሊሰየም ይችላል። የሃይማኖት ተጽዕኖ ደግሞ ለቀናት ስያሜዎች መለዋወጥና አዳዲስ መፈጠር ሌላኛው ምክንያት ነው። በኢትዮጵያ በአሁኑ ጊዜ ያለው ኦፊሴላዊ የዘመን አቆጣጠር የጁሊያን ዘመን አቆጣጠር እየተባለ በተለምዶ ቢጠቀስም ከጁሊያን ዘመን አቆጣጠር ይልቅ ለግብጽ የግብጥ ዘመን አቆጣጠር፣ እስክንድሪያዊ ዘመን አቆጣጠር ይቀርባል ይላሉ ጥናቶች። የጥንታዊ ግብጽ ዘመን አቆጣጠር ወራትን በ3 ሳምንት የተከፈሉ ሲሆኑ እያንዳንዳቸው 10 ቀናት ነበራቸው። የእኛ ዘመን አቆጣጠር በሳምንት 7 ቀናት መያዙ አንድም የኋላ ጉዳይ ይሆናል ብለው የሚሞግቱም አሉ። ሁለትም የግብጽ ዘመን አቆጣጠር በሳምንት 7 ቀናት መያዝ ከጀመረ በኋላ ወደ ሀገራችን ገብቶ ሊሆን ይችላል ተብሎም ይታሰባል። አሊያም ከጥንት በ7 ቀን የተከፈለ ሳምንት በሀገራችን ኖሮ በኋላ ከአብርሃም ሃይማኖት መምጣት ጋር ቀናት በቁጥር ተለውጠው ይሆናልም የሚሉ ጥናታዊ ግምገማዎች አሉ። ምክንያቱም ሳምንትን በ7 ቀን መከፋፈልና ሰባተኛውን ቀን ማክበር ይሁዲዎችም በራሳቸው የፈጠሩት ሳይሆን ምናልባትም ከባቢሎናውያን የወረሱት ሊሆን ይችላል ተብሎ ይገመታል። ከአብርሃም ሃይማኖት ጋር የሚያገናኛቸውም ስያሜ አሰጣጥ በቁጥር መሆኑ ነው።
ጥንታዊ ባቢሎናውያን በየ7 ቀኑ ለአማልክቶቻቸው መስዋዕት ያቀርቡ ነበር። ቀኑንም መጥፎ ቀን ብለው ይጠሩት ነበር። በእነዚህ ቀናት የተከለከሉ ሥራዎችን ማድረግ ከአማልክቱ ቁጣን ያስነሳና መጥፎ ነገር ያመጣል ብለው ያስቡ ነበር። መስዋዕት የሚያቀርቡትም አማልክቱ ተቀይመው መጥፎ ነገር እንዳያመጡባቸው ነው። በሀገራችንም በተከለከሉ ቀናት በሰንበት መስራት መጥፎ ነገር ያመጣል ተብሎ ይገመታል። ዌብስተር 1916 ምዕራፍ 7።
በእርግጥ በየትኛውም እምነት ቢሆን አማልክት የሚዘከሩባቸው ቀናት ይኖራሉ። እነዚህ ቀናት ከጥሩ ወይም ከመጥፎ ዕድል ጋርም ማያያዝ የተለመደ ነው። የጥንታዊ የባቢሎናውያን አማልክት ሁሉም ባይሆኑ የተወሰኑት በኢትዮጵያ ከነበሩት ጥንታዊ አማልክትም ጋር መመሳሰላቸው ግን ትኩረትን ይስባል። በሀገራችን እንደ ባቢሎናውያን በ7 ቀን የተደራጀ ሳምንት ጥንት ኖሮ ሊሆን ይችላል። ይሁን እንጂ አሁን ያሉት በቁጥር ላይ የተመሰረቱ የቀናት ስያሜዎች ከአብርሃም እምነት ጋር ተያይዘው የመጡ መሆናቸው በጽኑ ይታመናል። በዓለማችን ክርስትና ሃይማኖት እየተስፋፋ ሲሄድ በርካታ ሀገራት የቀናት ስያሜያቸውን ልክ እንደ መጽሐፍ ቅዱስ በቁጥር አድርገዋል። በቁጥር ያላደረጉትም ቢሆኑ 7 ቀናት በሳምንት እንዲደራጁ አድርገዋል።
የጥንት ሮማኖች ሳምንታቸው 8 ቀን የያዘ ነበር። ቀናቱን በአቆጣጠር ላይ የሚወክሉት ከ A እስከ Z ባሉት ፊደሎች ነበር። በ7 ቀናት የተደራጀ ሳምንት ሮማኖች በአቆጣጠራቸው ያመጡት ከክርስትና መስፋፋት ጋር በተያያዘ ነው። በሰሜን ኢትዮጵያ 8 ቀን ላይ የተመሰረተ ሳምንት እንደነበር ዘሩባቤል ዌብስተርን መረጃ በማድረግ ጠቅሷል። ሳምንት የሚለው ቃል ራሱ መነሻው 8 የሚለው ይመሰላል ይላል።
ዕለታት እንግዲህ ሰዎች በሚከተሏቸው እምነት መሰረት ሲሰይሙ ከጥንት ጀምሮ መነሻ አለ ማለት ነው። Thursday ም ቶር ሐሙስ ማለት አይደለም። በጣም ስያሜያቸው የተለያየ ነው። ቶር ብንል የኖርዌይ ጣዖት ነው። The god of thunder ይባላል። የመብረቅ የነጎድጓድ አምላክ ተብሎ የተመለከ ነው። Friday ደግሞ አርብ ማለት አይደለም። ፍሪጋ የምትባል እንስት ጣዖት ናት። ከሴት እንስት ጣዖት ናት ነው የሚሏት። እቺ ደግሞ the goddess of beauty and marriage፣ ውበትና የትዳር አምላክ ብለው ያመልኳት ነበረ። ለእሷ ዕለት ለማለት ነው። Saturn Day ማለት ቅዳሜ ማለት አይደለም። ስያሜያቸው ይለያያል ለማለት ነው። ሳተርን የሮማ የግብርና አምላክ ነው። The god of agriculture ተብሎ የተመለከ ነው። ስለዚህ ይህንን በምንመለከትበት ጊዜ ዕለታት ሲሰየሙ ዝም ብለው የተሰየሙ አይደሉም። ሰዎች ከሚያስቧቸው እሳቤ፣ በተለይ ከሚያምኑበት እምነት በመነሳት የሚሰይሟቸው፣ ወራቱን በተመሳሳይ መልኩ።
በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን 7 ቁጥር በብዙ መልክ ትገለጻለች። ካሳይ ገብረ እግዚአብሔር በዝክረ ነገር ከ7 ቁጥር ጋር የተያያዙ በርካታ እውነቶችን ዘርዝረው አስፍረዋል። የ7 ቁጥር ምስጢር ሲሉ ከዘረዘሯቸው በርካታ ነጥቦች ውስጥ በቅድስት መጽሐፍት ውስጥ የ7 ቁጥር ምስጢራዊ ኃይለ ቃል የተገለጸባቸው የሚለው ይገኝበታል። መምህር መስፍን ሰለሞን በወርቅ ዘንግ 7 ድምፅ 7 ፊደላት በሚለው ምዕራፍ በመንፈሳዊ መንገድ የሥጋም የነፍስም ነጻነት በቁጥር የተወከለው በ7 ቁጥር ነው ሲሉ ጥናታቸውን አቅርበዋል። በኢትዮጵያውያን የእርስ በርስ ተዛምዶ ከፖለቲካ ዲስኩር በራቀ መንገድ እጅግ የጠለቀ ነው። በብዙ ማኅበራዊ፣ ባህላዊ፣ ታሪካዊ እውነቶችም የተንሰላሰለ ነው። ወደ ኋላ መለስ ብለን ትናንትን በእውነተኛ መረጃ መነጽር ብንቃኝ አንዳችን ሌላው ውስጥ አለን። የኛ የሆነው ሁሉ የሌላም ነው። በቋንቋዎቻችን ውስጥ የሚገኙት የቀናት ስያሜዎች እንኳን ቢያንስ በውሰት የገቡ የጋራ ምክንያታዊ መነሻ ያላቸው የባህል ንክኪና የአስተሳሰብ መለዋወጥ ምክንያት ናቸው። በማንነታችን ውስጥ የሌሎችም አለ። ለሌሎች የሚኖረን አክብሮትና ግምት ማንነታችንን ከመጠበቅ ጋር ተዛምዶና ጥምረት አለው። ወደ ኋላችን በተመለከትን ቁጥር አንድነታችንን የሚያጎሉ ነጥቦች ብዙ ናቸው። መጋቢ ሐዲስ ሮዳስ ታደሰ ዶክተር የሳምንቱን ቀናት በተመለከተ የሰጡንን ማብራሪያ ተጠቅሜያለሁ። ለዚህ መሰናዶ በዋነኛነት የመረጃ ምንጬ Journal of Ethiopian Study፣ አዲስ አበባ ዩኒቨርሲቲ፣ ግርማቸው አውግቸውና ዳንኤል አበራና ሌሎችም ተያያዥ ከሳምንት ቀናት ጋር የተገናኙ ጥናቶችን ተመልክቻለሁ። የዛሬው መሰናዶዬ ይኸው ነበር። አዘጋጅቼ ያቀረብኩት መኮንን ወልዳረጋይ፣ መሰናዶውን ያቀናበረችው ወንጌላዊት ብርሃኑ ነች። ኢትዮጵያ ለዘላለም ትኑር።
በየጊዜው፣ በየወቅቱ፣ በየስርዓት፣ በየቤቱ ታሪክ አለ፣ ባህል አለ፣ እምነት አለ፣ ሕይወት አለ። ነውንም ነበርንም ለማወቅ በስንክሳር ህብር ያላቸው ዶኪመንተሪ ዝግጅቶች ይቀርባሉ። ስንክሳር ዘውትር እሁድ ከ6 እስከ 7 ሰዓት። ስንክሳር።